በኢትዮጵያ የመከላከያ ሰራዊት ግንባታ ውስጥ ትልቅ አበርክቶ እንዳላቸው የሚነገርላቸውና በአሁኑ ወቅት ደግሞ በመከላከያ ህብረት ዘመቻ ዋና መምሪያ የኃይል ስምሪትና ክትትል መምሪያ ኃላፊ በመሆን እያገለገሉ የሚገኙት ሜጀር ጀነራል ተስፋዬ አያሌው የጀግንነት ስነ ልቦና የተሰኘ መጽሐፋቸውን በአድዋ ድል መታሰቢያ አስመርቀው ለንባብ አብቅተዋል። በአማርኛ፣ በኦሮምኛ፣ በእንግሊዝኛና በሶማሌኛ ታትሞ ለንባብ የበቃው የጀግንነት ስነ ልቦና መጽሐፉ 360 ገጾችና 11 ምዕራፎችን የያዘ እንደሆነ የመጽሐፉ ባለቤት ሜጀር ጀነራል ተስፋዬ አያሌው ተናግረዋል። በሀገሪቱ እየታየ ያለው ያለመግባባት ችግሮችን ለመፍታት መጽሐፉ ሳይንሳዊ የሆኑ የስነ ልቦና ጥበቦችን የሚያመላክት ነውም ሲሉ ገልጸዋል።
አባቶቻችን ያስረከቡን ጀግንነት፣ መከባበር፣ ሀገርን ማፍቀር፣ ታላላቆችን የሃይማኖት አባቶችን ማክበርና ሌሎችም መልካም እሴቶቻችን በመተው በተቃራኒው የውጭ ባህል አፍቃሪ መሆን፣ ምንጩ ላልታወቀ ልቅ ሚዲያ ሰለባ በመሆን ወንድም በወንድሙ ላይ መሳሪያ በማንሳት እርስ በርስ በመጠፋፋት የሀገርን ጥቅም አሳልፎ መስጠት የስነ ልቦና ችግር ውስጥ ተዘፍቀናል። በመሆኑ ይህ መጽሐፍ ችግሮችን የምንፈታበት ሳይንስ፣ አንድነትን የምንፈጥርበትና ያለንን የጀመርናቸውን ሀገራዊ ግቦች የምናሳካባቸው መንገዶች መሆናቸውን አውቀን መረባረብ አለብን።
በመርሃ ግብሩ ላይ የተገኙት የመከላከያ ሚኒስቴር የፋይናንስ ስራ አመራር ዘርፍ ሚኒስትር ዴኤታ በተለያዩ ቋንቋዎች ታትሞ ለምረቃ የበቃው የጀግንነት ስነ ልቦና መጽሐፉ ሰራዊቱንና ሕዝቡን ለተሻለ ዓላማ የሚያዘጋጅ ነው ሲሉ ገልጸውታል። በመሆኑም መጽሐፉን በተለያዩ ዘርፍ ላይ ተሰማርተው ለሚገኙ ዜጎች ተደራሽ ማድረግ ይገባልም ብለዋል።
አንደኛ እንደ መከላከያ ሚኒስቴር ለሰራዊታችን ግንባታ፣ ለዩኒቨርሲቲዎቻችን እንድንጠቀም፣ ሌሎች የኢትዮጵያ አካዳሚክ ዩኒቨርሲቲዎችም ይሄን ተጠቅመው ትውልድን እንዲያንጹ፣ ጀግንነት በሁሉም መስክ ስለሆነ፣ የስነ ልቦና ግንባታ በወታደራዊ መስክ ብቻ ሳይሆን በሁሉም መስክ ስለሆነ፣ ይሄን መጽሐፍ አንብበን የስነ ልቦና የጀግንነት እይታችንንና ተግባራችንን እንድናጠናክር አደራ ይላለሁ።
የጀግንነት ስነ ልቦና መጽሐፉ ለጸጥታ ተቋማት የሚዳረስ ሲሆን ከዛ በዘለለ ከመጽሐፉ ሽያጭ የሚገኘው ገቢ ለሀገር ሉዓላዊነት ሲሉ አካላቸውን ላጡ፣ በጀግኖች አምባ ለሚገኙና መስዋዕትነት ለከፈሉ ጀግኖች የሚውል ነው ሲሉ የመጽሐፉ ደራሲ ሜጀር ጀነራል ተስፋዬ በመድረኩ ገልጸዋል።
ይህን መጽሐፍ በውስን ጓደኞቼና ወገኖቼ ድጋፍ የታተመ ሲሆን በቅድሚያ ለጸጥታ ተቋማት፣ ዩኒቨርሲቲዎች፣ ኮሌጆችና ማሰልጠኛዎችና ወጣት ማዕከላት የሚደርስ ሲሆን ከዚህ መጽሐፍ የሚገኝ አጠቃላይ ገቢ በተለያዩ ውጊያዎች ለሀገራቸው አንድነትና ሉዓላዊነት ሲሉ አካላቸውን ላጡ ጀግኖች አምባ ለሚገኙ የሰራዊት አባላትም እንዲሆንልኝ አስቤያለሁ።
በመጽሐፉ ምርቃት ስነ ስርዓቱ ላይ የተገኙት አካላትም ስለ መጽሐፉ ደራሲ የአመራር ብቃትና የመጽሐፉ ይዘት ላይ ያላቸውን ሀሳብ አጋርተዋል።
ከዛሬው መጽሐፍ ጋር በቀጥታ የሚገናኘው በአልሸባብ ጥቃት ወቅት ጎዴ ከተማ ላይ ሆነው የመከላከያና የክልሉ ጸጥታ ኃይሎች አብሮ ያንን የሸባብ ጥቃት ለማክሸፍ በሚሰራበት ጊዜ ለዛሬ መድረክ ፍጆታ ሳይሆን በእውነት እዚያ የመሰከርኩት ያየሁት የስነ ልቦና ጥንካሬ፣ የስነ ልቦና መጽሐፍን በመውለዱ በጣም በጣም ደስ ብሎኛል። ልክ እንደ ሌሎች ተቋማት እኛም ለራሳችን የጸጥታ ኃይሎችም ለትምህርት ተቋማትም ይህንን እውቀት እንደምናሻግር ተስፋ አድርጋለሁ።
ምርምር ላይ ያላችሁ የፖሊስ ሰራዊት እና ሌሎች የጸጥታ አካላት ይህን መጽሐፍ ደጋግማችሁ አይታችሁ 11 የስልጠና ማኑዋል ልታወጡ ትችላላችሁ ብዬ እገምታለሁ።